إنا لله وإنا إليه راجعون። ይህ ወንድማችን በስህተት በአረብ ተመትቶ ወደ አኼራ ሂዷል። አላህ ይዘንለት፣ አላህ ይርሃመው፣ ዱዓ አድርጉለት። ይህ ወንድማችን ሳሊህ ይባላል። የሚኖረው ከሚስ ምሽት ነው።
ሰላም፣ እንዴት ናችሁ ቤተሰብ? እንግዲህ ከዚህ ከምስሉ ላይ የምትመለከቷቸው አባትና ልጅ በጣም ብዙዎቻችሁ ታውቋቸዋላችሁ ብዬ አስባለሁኝ። እንግዲህ አንደበቱ በጣፈጠ ደስ በሚል አንደበት ያለው ልጅ አባት social media ላይ ሲለምንበት ከርሟል። እናቱ ጥላኝ ሄዳለች፣ እናቱ ሞታለች እያለ ለተወሰነ ጊዜ ሲያጭበረብርበት ከርሟል። ከሰሞኑን እንግዲህ ጉዱ እየወጣ ነው። ተጠንቀቁ ልላችሁ ነው የመጣሁት። እናትየውና አባትየው ተመሳጥረው ይሰሩት የነበረው ስራ ነው። እናትየው ካጠገቡ ሆና ለማየት ችለናል። በጣም የሚያሳዝን፣ የሚያሳፍር፣ በእውነት የሚያሳፍር ተግባር ነው። ልጅክን ፈጣሪ ያሳድግልክ። በእውነት እንደዚህ አይነት ልጆችን እንደዚህ አይነት ስራ እየሰራችሁ ልጆችን ለልመና ለማይሆን ተግባር social media ላይ የምታሰማሩ ሰዎች ጥንቃቄ ብታደርጉ ጥሩ ነው። በሕግም ያስጠይቃችኋል። ልጆችን የማይሆን መንገድ ላይ እየመራችሁ ነው። በተጨማሪ ደግሞ ገንዘባችሁን ያለ አግባብ እያወጣችሁ ያላችሁ ውድ ኢትዮጵያውያን፣ ኤርትራውያን ጥንቃቄ እንድታደርጉ ፈልጌ ነው። ሰውየው አጭበርባሪ ነው። እናቱም አለች፣ ምንም አልሆነችም። ሁለት ልጆች አሉት። አንጀታችንን ሲበላ ነበር። የምዬ ማርያምን ምስል ይዞ ሁሉ ልጁን እናቴን አገኘኋት እያለ ብዙ ቪዲዮዎች አይቻለሁኝ። እግዚአብሔር አምላክ ለአንተ ልቦና ይስጥህ። በጣም ጨካኞች ናችሁ እናትም አባትም ልጅን በዚህ ደረጃ አውጥታችሁ ገና በለጋ እድሜው social media ላይ እንዲህ ስለምትነግዱበት ፈጣሪ ፍርዱን ይስጣችሁ። እናንተ ግን ጥንቃቄ አድርጉ። ላልደረሰው ይህን ቪዲዮ copy link፣ share እያደረጋችሁ ጥንቃቄ እንዲያደርጉ አድርጉ። Bye።
ሀቡ ወረበልን ዛሬ አንጀቴን ነው ቅቤ ያጠጣሽ። ውይ ስልጣን ላይ በሆን በአዳነች አበቤ ምትክ ነበር ዛሬውኑ ማወጣሽ፣ ግን አይደለሁም። የሚያስጠላው ነገር በጣም በጣም አላህ ከዚህ በላይ ታላቅ ስልጣን ይስጥሽ። እሺ በጣም ጀግና፣ ጠንካራ፣ ለሀቅ የቆምሽ ሴት ነሽ። በጣም በጣም ግን አንድ ነገር የምነግርሽ ነገር ዙሪያሽን የከበቡሽ ከ199% አስመሳይ፣ እወደድ ባይ፣ ውሸታም ናቸው። ተጠንቀቂ እንዳይቀይሩሽ፣ ትለያለሽ።